አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? እንዴት አደራችሁ? ሁሉም ሰላም፣ ሁሉም መልካም። ስራ እንዴት ነው? ሙቀት ያው ሙቀት አይደለም አሁን ብርድ ነው ምናምን እያላችሁ ነው። ማሻላ እኔ የምላችሁ ነገር በፊት ያው እዛ ረመዳን ሲቀርብ በቃ ወይኔ መከራ በቃ እንደዛ ይሆናል ምናምን ብዬ ነው እንትን ምን የነበረ። አሁን ግን ሁለት እህቶቼ ነው ብርድ ነው ምናምን እያሉ አላህ ይጠብቃችሁ፣ አላህ ሀገራችሁ ያብቃችሁ። የእኔ ማብሽር ብላችሁ በ like በ comment የምታስደስቱኝ አላህ ሱብሓነሁ ወተዓላ በራህመቱ በእዝነቱ ያስደስታችሁ። እናንተም ለሀገራችሁ ያብቃችሁና በራሳችሁ ቤት ከቤት ከወንድም እህቶቻችሁ እናት አባቶቻችሁ እንደዛ ለመደሰት አላህ ይበላችሁ። ሁሌም እኔ ምኞቴ ነው። አንዳንዶቻችሁ አንቺ እኛን ልታስታውሺ በቃ በምግብሽ በክትፎሽ ምናምን እያላችሁ እኔ የእናንተ ደስ ሊላችሁ ያው ከቤተሰብ ጋር እንደዚህ ቁጭ ብዬ ደስ የሚለኝ ነገር እስኪ እነሱም ያው ሀገራችን ሀበሻ ናት ትለኝ ነበር ሴትያ የምን ነገር ገብቼ ወይም ስልክ እንትን ስል ሀበሻ አግኝተሽ ነው ትለኝ ነበር። እናንተ አሁን ሀበሻ ኢትዮጵያ ስታገኙ በጣም የምትሉ ነገር ነው። ዛሬ ያው እርሱም አንዳንድ ነገር ያው በአንድ ሰው ሰብል ሊያደርግ ይችላል። ነገር ግን ሁላችንም አዱንያ ጠፊ ናት እህቶቼ። ብዙ ያው የተጎዳችሁም አላችሁ፣ ብዙ ያው የተከፋችሁ አኪድ ይከብዳል። በሰው ሀገር እንዴት እንትን እንዳለው ብሎ ስንት ነገር ለፍቶ ምን ብሎ የሰራው ቤት የሆነ ነገር እንትን ሲልበት በጣም ይከፋል። እኔም ያው ተሰምቶኛል። እኔም የእናንተ አዝናችሁ ስታለቅሱ ብዙ ነገር ነው ያው የሩቅ ነገር መቼም እንትን አይልም። በስደት እየሆናችሁ እስኪ እንዴት ሀገሬ እስኪ ከቤተሰቦቼ እንዴት አገናኘ እንዴት አድርጌ ነው ይሄ ስደት እንትን ምለው ብላችሁ ማሰብ አለባችሁ ነው እንጂ በቃ አላህ ይሆናል ያለ ነገር ይሆናል። በቃ አይሆንም። ያቺ እህቴ ግን ጠንከር ብትይ ሰብር ብታደርጊ ሁሉም ሰው የራሱ የሆነ ፍላጎት ህልም አለው። እውን አሁን እውነት የሚያደርገው ግን አንድ አላህ ብቻ ነው ይለናል እህቶች። ማናችንም ብንሆን ያው ይሆናል ያልን ነገር አጋጣሚ ካልሆነ ገና በመጀመሪያ በቃ የምንከጅለውም ነገር ይሁን የምናደርገውም ይሁን አላህ ሱብሓነሁ ወተዓላ እኔ ታደርገልኛለህ ይሄ የመረጥከልኝ ነው ብለን ራሳችን ሰብር አድርገን ጠንከር ብለን በመጀመሪያ ጠንከር ካላልን ዝም ብለን የገባንበት ነገር ከሆነ እስከ መጨረሻው ምንም ግን ወይም አንድ ጥሩ የምትወጃት ጓደኛሽ ካለ በአሁን ጊዜ አማና ጠባቂ እህትሽ ማን አለች? ወይም ከእህትሽ ከወንድሞች እንደዚህ ቀረቤታ ሆነሽ እንትን የምትይ ነገር ካለ እንደዛ ማድረግ ነው እንጂ ዝም ብለን የሆነ ነገር እንትን ካልን ድንገት ያ ነገር ሊበላሽ ይችላል። ያው ሞትም አለ ሊጠፋ ይችላል። የያዝን ነገር አሁን በብዛት አሁን ከዛ ስንመጣ ያው ብራችን በሰው ይጠፋብናል ምናምን ብለን በወርቅ እናደርገው ያ ወርቅ አጋጣሚ ቢጠፋንስ? በጤናችን ነው የመጣ ነበር። ለፍተን ጤናችንን አግኝተን እየሰራንም ነው። ያው በፀሐይ ሲሰድቡንም ምንም ሆን ጨክነን ጎበዝ ስለሆን የዛ ስራ ስንሰራ ግን ጎበዝ ሆነን ያው ሰብር አድርገን ይሄ ነገር አድርገዋለሁ ብለን ጠንከር ብለን ያደረግን ነገር ነው። ቢጠፋብን ምን እናደርግን? የሰጠን አንድ አላህ አይደል? ሁሉም ሰው የራሱ የሆነ ፍላጎት ህልም አለው። አሁን ሊያደርግለት የሚችለው ግን አንድ አላህ ብቻ ነው። ይሄ ነገር ግን ያው የራሱ ህልምም ያለው የራሱም እንደዚህ ያደርገዋል የተባለ ማንም ሰው ሊያደርገው ግን ያው ካላህ ጊዜ ተያይዘን ሁሉም ነገር አላህ ሱብሓነሁ ወተዓላ ይረዳናል ብለን የምናደርገው ነገር ነው። ግን አላህ ሱብሓነሁ ወተዓላ ይሄ ነገር ያንቺ አልፈቀደልሽም። አሁን ምሳሌ ብዙ እህቶቼ ያው ቤት ተቃጥሎባቸው ያው ሲፈርስ እንደዛ እንደተቃጠለ እነሱ ቆጠል ብሎ ብዙ ነገር ሲሆኑ እያየን ነው፣ እያያችሁ ነው። ምንም ይሁን ይሄም አሁን ያማረ ቤትም ይሁን የትም ይሁን የትም አላህ ከፈቀደልን የኛ ነው፣ ካልፈቀደ ግዴታ አለው። እኛ በተወሶ በእንትን በእስር ቤት አይደል ያለን በአዱኛ እያለን ድረስ ታውቃላችሁ። ይሄ ከሽርክ ከምን የሚሆነው ነው። አሁን እንደ ጀነት እንዳለ በአዱኛ ወስዋስ የሚጫወትበት ማን በአዱኛ እንደሆነ ታውቃላችሁ? በአዱኛ አሁን በእንትን በጀነት ሆኖ የሚኖር በቃ ጀነት ነኝ ብሎ ተደስቶ በዚህ ያለውን በሽርክ በምን ባላህ አጋርቶ እያጋሩ ምኑ ምኑ የሚሰሩ በጀነት እንደኖሩ ታውቃላችሁ። እኛ ግን በእስር ቤት እንዳለን ብዙ ነገር ሊፈትረን ጀግና ከሆንን ሰብር አደረገን ነገ ሁሉም ነገር በአላህ እናገኛለን ብለን ያ ነገር ከተውን ጠንከር ብለን ስንት ነገር በሀዲስ የምንሰማ ነገር አለ። አንድ ልጅ እስኪ የመጀመሪያ ወልዳ በምን ነገር ጠንካራ ከሆነ ሰብር ካደረገች የዛ ቤት ከሁሉም ሰው ተመርጦ አይደለም ጀነት ግቢ የምትባል ከቻለችበት ማለት ነው። ልጅ የሰጠኝ እሱ ነበር ብላ ከላቀ ሳታለቅስ ምን ሳትል ሰብር ባደረገው ነገር እንደዛ ነው እህቶች። በጣም ከባድ ነው። ለፍታችሁ ሆናችሁ በቃ እዚህ ደረስኩ አሁንማ ቤቴ ገብቼ ማርፍበት ጊዜ ነው፣ እረፍት ማደርግበት ጊዜ ነው ስትሉ ያ ነገር ሲበላሽ በጣም ይከብዳል። ግን ከሰው ይበልጣል። ይሄም ጥያቄ እናንተ ላምጣላችሁ። አንድ እናታችን ስትሞት፣ ወንድም እህቶቻችን ሲሞቱ በቃ አላህ የሰጠን ነበር፣ በቃ ወሰደ። አሁን እኔ ምሳሌ እኔ ልበል በጎረቤት አሁን አንድ የተዋስኩት ነገር ካለ የአንድ የጓደኛዬም በቃ የሆነ ባለፈ ብያችኋለሁ፣ ቤት ስትገዙ የሆነ ነገር አድርጋል ብርም ስትልኩ በሆነ በጓደኛችሁ ብድር ነገር እንደዛ ሰብስባችሁ ላኩ ምናምን ብዬ የዚህ ነገር አሁን እንደዛ ትወስዳላችሁ። ያ ነገር ማንሽም የሰው ዕዳ የሰው አማናሽን እንትን ሳቲ ሞት እንዳለ ያወቅሽ ፈጣሪ እንዳለ ካወቅሽ ፈጣሪ ያለ ፈጥሮኛል ወደሱ መመለስ አለው የምታስቢ ከሆነ የሰው ዕዳ መቼም በልተሽም ይዘሽም አትቀመጪ። እኛ አሁን እንደዛ ነን። ያ ተወሱ ስለሆንን አላህ ሱብሓነሁ ወተዓላ የወሰነን የጻፋችን ጽፎ የዛ ጊዜ ነው ቀንሽ የዛ ቀን ነው ካልን በኋላ እስከዛ ድረስ ነው እንጂ ሌላ ቀደር ከደረሰ በቃ ምንም እንትን የሚል ነገር የለም። እኛ ለምንድን ነው ይሄ ያክል ይሄ ያክል እንትን የምንለው? እህቶቼ ጠንከር ማለት አለብን እንጂ አንድ እህቴ ወይም ወንድሜም ሆነ አሁን ወንዶች በቦታ ቦታ እያለቀሱ ከአንድ እህቴ ጋር እንትን ይላል ምን ይላል፣ እሷ ያው አላህ ሂዳያ ይስጣት፣ ምን ይደረጋል። ብዙ ነገር ትሆናለች፣ ብዙ ሰው ይዛን ትጓዛለች። ትጓዝ፣ ጠንከር ማለት አለባችሁ። ማናችሁም ከሆነ ሴትም ይሁን ወንድም ይሁን መጠንከር ነው እንጂ እንደዛ ማለት የለም። ወደ አላህ መመለስ አላህ ሱብሓነሁ ወተዓላ የተሻለ ሊሰጥሽ ይችላል እህቴ። ልጆችሽም ወልጄ ነበር ይሄ ልጆች በምን አሳድጋለሁ ካልሽ የፈጠራቸው እሱ ነው። ሰብር ካደረግ ጠንከር ብለሽ የነሱ እንደሚያስቀርተሽ ትምህርታቸው እንደዚህ ጠንከር ካልሽ ነገ በእነሱም ነው የምትደርሺ። ትዳር ያልያዛችሁ ከሆነ የተሻለው በሌላውን በትዳር አጋርሽን ሊያስደስትሽ አላህ ሱብሓነሁ ወተዓላ ያስቀምጠልሽ ነገር አለ። ጀግና መሆን አለባችሁ። ሁላችንም ከኔም ጭምር አንድ ነገር ከመጣ አላህ የወሰነው ነገር ነው። እውነትም ነው። ትላንትና በሆነ ነገር በምንድን ነው የሰማሁ የነበረ? በኡስታዛችን ነው ስታስቀራ ነው ልበል ወይት ነው? እኛ ምንም ነገር እንደዛ አሁን የተፈተናችሁ እህቶቼ በቤትም ይሁን በምንም ይሁን ጓደኛም እንትን ቢላችሁ ቢጫወትባችሁ ወንድሜ ማንተ እህትህም እህታችንም አንድ እህቴ እንደዚህ አስከፋችኝ እምቢ አለች ምናምን ካልክ ቶሎ ብላችሁ የዛ ጊዜ በቃ እንትን ያላችሁ ሰምታችሁ እናንተ ለማልቀስ ምን ሳትሉ ቶሎ ብላችሁ ውዱ አድርጋችሁ ረካተኝ ሰግዳችሁ ወደ አላህ የተመለሳችሁ አላችሁ። አላህ ቀልብ ይስጠን፣ አላህ ሂዳያ ይስጠን እንጂ ቶሎ ብለን ማን ነው የምንነግረው? የደስታም ነገር ከሆነ ነቢያችን ሰለላሁ ዐለይሂ ወሰለም የሆነ ነገር ሲያስደስታቸው ስጁድ ነው የሚያደርጉ የነበረ። እኛስ የደስታም ነገር ከሆነ ወደ አላህ መመለስ አለብን። ክፉም ነገር የሆነ ነገር ሲያመጣ አላህ የሰጠኸኝ አንተ ነበር፣ አንተ ወሰድክ፣ አንተ ይጥፋ አልክ። ውሳኔ ካንተ ከሆነ ረካተኝ ሰግደን ዱዓ አድርገን ወደ እሱ ከተመለስን ወላሂ እመኑን በአላህ ያመነች ልብ ምንም ጊዜ ምንም ጊዜ አላህ ይዞ ድል እንጂ ስንፈት የለም። ሙስሊም መቼም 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 ስንፈት መቼም ተስፋ አይቆርጥም። ተስፋ ለመቁረጥ ከሆነ ተስፋ ቆርጠን እንደዛ የምንሆን ከሆነ የምንሰግደው ወደ አላህ ተመልሰን እንደዚህ የምናደርግ የማይጠቅመን ከሆነማ እንዴት አምነንበት የፈጠረን አላህ ለምን ፈጠረን? ለሱም ተገዝተን በቃ ስሩ፣ ይሄ እመኑብኝ ነቢያችን ሰለላሁ ዐለይሂ ወሰለም ይዘው በመጡ ነገር ተከተሉ ባለን ነገር እንትን ካለ አታልቅሱ፣ ወደ አላህ ተመለሱ። ሰጥተህን ነበር ይሄ ጠፋ አይደል?
ወይም በቦታ የተሻለው ነገር ያ ሰው ሊሰጣችሁ ቀን ጠብቆ የማይከዳ፣ ጊዜ የማይለወጥ፣ ወረት የሌለበት ታማኝ እሱ አንድ አላህ ብቻ ነው። እህቴ ይሄ ነገር ገብተሽ ከሰማሽው ማለት ነው፣ ሰምተሽ እውነትም እንደዚህ እኔም አንቺ የተሰማሽ ነገር እኔም ይሰማኛል። ቀን ጠብቆ የማይከዳ፣ ጊዜ የማይለወጥ፣ ወረት የሌለበት ታማኝ እሱ አንድ አላህ ብቻ ነው። ቀን ጠብቆ የማይከዳን፣ ጊዜ የማይለወጥ፣ ወረት የሌለበት ታማኝ አንድ አላህ ብቻ ነው። ምንም ሳይቀይርብሽ፣ ምንም ይሄ ነገር ያንቺ በቃ አይሆንሽ ብሎ ነው የጠፋም ነገር አብሽሩ፣ ነገ አዲስ ቀን ይመጣል፣ የተሻለ ሊቀይርልሽ ይችላል። በቦታም ወይም ተሰርቶ ነይ ያንቺ ስም የዚህ ቦታ የሆነሽ እህቴ ብሎ የሚጠራ ስለሆነ አልቅሰሽ እንደዚህ ርር ብለሽ ነበር። ሌላ ነገር እንዲያትመልስልኝ ማለትሽ ነው። አላህ ሱብሓነሁ ወተዓላ ባደረገው ነገር ሰላማችሁ ያብዛልኝ። ወሰላም አለይኩም ወራህመቱላሂ ወበረካቱ።